ቀዳሚ አጀንዳችን ሰላም መፍጠር ነው፣ ለጦርነት ግን ዝግጁ ነን። ኢሳያስ አፈወርቂ። ፕሬዚዳንት ኢሳያስ አፈወርቂ የኢትዮጵያ ሰራዊት ከአፍሪካ ምርጥ ሰራዊቶች አንዱ መሆኑን አመኑ። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምናላችሁ። ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩም። ምስራቅ አፍሪካ እንደ ቀይ ባህር ነፋስ አንዴ ሞቅ አንዴ ቀዝቀዝ የሚለውን ትኩሳቱን ይዞ ሲቀጥል፣ የአንድ አፈር አገሮች የሚባሉት የአንዲት እናት ክፋዮች ኤርትራና ኢትዮጵያ የገቡበት ውጥረት ደግሞ ሰሞነኛው ትኩሳት የመሆን ተራውን ከመካከለኛው ምስራቅ ቀውስ ተረክቦ ቀጥሏል። የሰሜኑ ጦርነት ጅማሬን ፍጻሜ ይዞ ከጦርነቱ እኩል ተጀምሮ ያለቀው የኤርትራና የኢትዮጵያ ስምምነት ስለመቋጨቱ በይፋ ሳይነገር በዝምታ ተዳፍኖ 2 ዓመታትን ካለፈ በኋላ የኢትዮጵያ መንግስት ከሶማሊላንድ ጋር የገባው የወደብ ኪራይ ስምምነት ነገሮችን አቀጣጥሎ አሁን ወዳለበት ጦርነትም ሰላምም የሌለበት ሁኔታ ያስገባቸው ሲሆን፣ ነገሮች እየሄዱበት ያለው ፍጥነትና አቅጣጫ ጦርነቱ አይቀሬ ስለመሆኑ የሚያመለክቱ ናቸው። በዚህ መሃል ታዲያ ከኤርትራ ቲቪ ጋር interview ያደረጉት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ከኢትዮጵያ በኩል ለሚቃጣ ማንኛውም አይነት ትንኮሳና ጥቃት ዝግጁ ነን ያሉ ሲሆን፣ ቀዳሚ አጀንዳችን ግን ሰላም መሆኑ ሊታወቅ ይገባል ሲሉ አክለዋል። የኢትዮጵያ መከላከያ ሰራዊት በገፍ ዘመናዊ መሳሪያዎች እያስገባ ትልቅ ሪፎርም በማካሄድ ዘመናዊ ሰራዊት እየገነባች መሆኑን እናውቃለን ያሉት ፕሬዚዳንት ኢሳያስ አፈወርቂ የኢትዮጵያ ሰራዊት ከአፍሪካ ምርጥ ሰራዊቶች አንዱ ስለመሆኑም አምነዋል። ፕሬዚዳንት ኢሳያስ የኤርትራን ነባራዊ ሁኔታና የቀጠናውን የኃይል አሰላለፍ አስመልክተው በሀገራቸው ቴሌቪዥን በሰጡት ቃለ መጠይቅ ላይ ስለ ጎረቤታቸው ኢትዮጵያም አንዳንድ ነጥቦችን አንስተው መናገራቸው የተሰማ ሲሆን፣ በዚሁ ረዘም ያለ ቃለ መጠይቃቸው ከጎረቤት ኢትዮጵያ ጋር ምንም አይነት ግጭትና ጦርነት አንፈልግም፣ ቀዳሚ ዓላማችን ለቀጠናው በሙሉ ሰላም መፍጠር ነው። ይህ ማለት ግን ጥቃት ሲከፈትብን እጃችንን አጣጥፈን የምንመለከትበት ምክንያት የለም ያሉት ፕሬዚዳንቱ በጦርነት ለሚመጣ አካልም እንዳመጣጡ ለመመከት በቂ ዝግጅትና አቅም አለን ሲሉም ተደምጠዋል። በኢትዮጵያ በኩል ስላለው ወታደራዊ ዝግጅትና የድንበር ላይ እንቅስቃሴዎች ብሎም በቀጠናው እየታየ ስላለው የኃይል አሰላለፍ ለውጥ የተጠየቁት ፕሬዚዳንት ኢሳያስ የኢትዮጵያ መከላከያ ሰራዊት በአሁኑ ሰዓት በአፍሪካ ግንባር ቀደም ከሚጠቀሱ ብርቱ ሰራዊቶች መካከል አንዱ መሆኑን ያመኑ ሲሆን፣ ኢትዮጵያ ላለፉት 7 ዓመታት በጦርነት ውስጥም እያለፈች ቢሆንም ሰራዊቱ ራሱን እያደራጀና በአረብ ኤሚሬቶችና እንደ ቻይናና ሩሲያ የመሰሉ ሀገራት እርዳታ ከፍተኛ ሰራዊት ግንባታና ዘመናዊ ትጥቆችን በማስገባት ደረጃ ቅድሚያ ሰጥቶ እየሰራ መሆኑን እንገነዘባለን። እያንዳንዱን እንቅስቃሴም እየተከታተልን ነው ሲሉ ውጊያ ለመቀስቀስ ፍላጎት እንደሌላቸው፣ በሁለቱ ሀገራት መካከል ጦርነት የሚነሳ ከሆነም ውጤቱ ከ1991 ጦርነት በላይ አደገኛ እንደሚሆን ገልጸዋል። የፕሬዚዳንቱ ማስጠንቀቂያ የሚጋሩ ምሁራንና የዲፕሎማቲክ ሰዎች በሁለቱ ሀገራት መካከል እየተባባሰ የሚገኘው ሽኩቻ በአስቸኳይ እንዲለዝብ አሳስበው ሽኩቻው ወደ ግጭት ካደገ መዘዙ በቀላሉ የሚመነዘር አይደለም ሲሉ እያሳሰቡ ናቸው። የተባበሩት መንግስታት ድርጅት የፖለቲካ ጉዳዮች ምክትል ዋና ጸሐፊ አምባሳደር ኃይሌ መርቆሪዎስ ኤርትራና ኢትዮጵያ ወደ ጦርነት ከገቡ ሁለቱንም ሀገራት የሚያወድም እንደሚሆን አስጠነቀቁም። አምባሳደር ኃይሌ ከቢቢሲ ትግርኛ ጋር ባደረጉት ቃለ ምልልስ ጦርነቱ አይመጣም ብሎ ማሰብ አትችልም እያሉ ሲሆን፣ ነገር ግን ምን አይነት ጦርነት እንደሚሆን መገመት ይቻላል። ሁለቱም የጠብ አጫሪነት ባህሪ ያላቸው፣ ከህዝብ ፍላጎት ይልቅ ራስንና ስልጣንን ማጠናከር ያስቀድማሉ ሲሉ የሁለቱን ሀገራት መሪዎች ተችተዋል። በተባበሩት መንግስታት በዓለም ዙሪያ የሚነሱ ግጭቶችን ለመፍታት ዲፕሎማሲያዊ ጥረቶችን የመሩት አምባሳደር ኃይሌ ጠቅላይ ሚኒስትር አብይ የባህር በር ለማግኘት ኃይል የሚጠቀሙ ከሆነ የዓለም አቀፍ ሕግ ጥሰት ነው የሚሆነው ብለዋል። ለባህር በር ብሎ ኤርትራን የሚወር ከሆነ ኤርትራ የአፍሪካ ዩክሬን ትሆናለች ማለት ነው። ይህ ደግሞ ግጭቱን የኤርትራና የኢትዮጵያ ብቻ ሳይሆን የቀጠና ያደርገዋል ብለዋል። የኤርትራ ሕዝብ ነጻ አውጪ ግንባር ሻዕቢያ ከፍተኛ አመራር የነበሩት አምባሳደር ኃይሌ ቡድን 15 በመባል የሚታወቁት የመንግስት ባለስልጣናት ፕሬዚዳንት ኢሳያስ አፈወርቂ ህገ መንግስቱን እንዲተገብሩና ተጠያቂነት እንዲያረጋግጡ ከጠየቁት መካከል አንዱ ነበሩ። በዚህ ረገድ ኤርትራ ውስጥ ከመጠን በላይ የስልጣን እኩልነት አለ። ዋናዎቹ የመንግስት መዋቅሮች ኤርትራ ውስጥ የሉም ማለት ይቻላል። ፓርላማ፣ ገለልተኛ የፍትህ አካል ወይም ስልጣን ያለው ካቢኔ የለም ማለት ይቻላል። ለረጅም ጊዜ ሲጠበቅ የነበረው ህገ መንግስታዊ ዲሞክራሲ አልተተገበረም። ምርጫም ተካሂዶ አያውቅም። ይህ ክፍተት ፕሬዚዳንቱ ከሞላ ጎደል በሁሉም የሀገሪቱ ዘርፎች ማለትም ከከፍተኛ ወታደራዊ አዛዥ እና የውጭ ፖሊሲ እስከ ኢኮኖሚያዊና ልማት ስትራቴጂና ሲቪል አስተዳደር ድረስ የግል ቁጥጥርን በብቸኝነት እንዲቆጣጠሩ አስችሏቸዋል።
ይህንንም ፕሬዚዳንት ኢሳያስ መሪ ብቻ ሳይሆኑ እራሱ መንግስት ናቸው። የፖለቲካ ሳይንቲስቶች ይህ የግለሰቦችና የመንግስት ቅይጥ የጋራ ውሳኔዎችን ለማድረግ እድሉን ያሳጠዋል ይላሉ። የፖሊሲ መግለጫዎች፣ ዓለም አቀፍ ስምምነቶች፣ ግንኙነቶች፣ ሁሉም የሀገር ውስጥ ጉዳዮች ሊደረጉ የሚችሉት ፕሬዚዳንቱ በመረጡት ጊዜና መንገድ ብቻ ነው። በውጤቱም አብዛኛዎቹ ፖለቲካዊ፣ ኢኮኖሚያዊ፣ ዲፕሎማሲያዊና ሌሎች ውሳኔዎች በሀገር ውስጥም ሆነ በውጭ የሚደረጉት በትንሽ ግልጽነት ነው። ይህ እውነታ ሁኔታውን ለመረዳት ከፕሬዝዳንቱ በቀጥታ መስማት አለበት ወደሚል መደምደሚያ አመራም። በተጨማሪም በኤርትራ ያሉ ሚዲያዎች በመንግስት ጥብቅ ቁጥጥር ስር ናቸው። ነፃ ጋዜጦችና ሚዲያዎች ከ2001 እርምጃ በኋላ ተዘግተዋል። ከዛን ጊዜ ጀምሮ በርካታ ጋዜጠኞቻቸውና ስራ አስፈጻሚዎቻቸው ታስረዋል። የተቀሩት እንደ ኤርቲቪ፣ ድምፂ ሀፍሻና ሀዳስ ኤርትራ በዋነኝነት የሚያንጸባርቁት የመንግስት ትረካዎች ብቻ ናቸው። እንዲህ ባለው ጥብቅ የመረጃ ቁጥጥር ህዝቡ የሚከታተለው በእነዚህ ሚዲያዎች አፍ የሚሰጣቸውን መረጃ ብቻ ነው። የኢንተርኔት ተደራሽነት አቅምና ሽፋን ባለመኖሩ ለሰፊው ህብረተሰብ አማራጭ መረጃ የማግኘት እድል አናሳ ነው። በዚህ ረገድ የፕሬዝዳንቱ ቃለ ምልልስ ብዙ ጊዜም የሚረዝሙ ዓለምን፣ ክልሉን፣ አገሪቷንና ህዝቦቿን ከራሳቸው እይታና ቅድሚያ ከሚሰጣቸው ጉዳዮች አንጻር የሚተነተኑበት ነው ሲሉ አምባሳደሩ ገልጸዋል። ሌላው አምባሳደሩ ስለ ኢሳያስ ያነሱት የመግለጫዎቹና የኢሳያስ ፍላጎት ሌላው ምክንያት የመንግስት መዋቅሮች ወይም ካቢኔዎች መዳከም ነው የሚለው ነው። እንደ አውሮፓውያን አቆጣጠር ከ2018 ጀምሮ ተሰብስቦ የማያውቀው ካቢኔ አብዛኛዎቹ ሚኒስትሮቹ የማይታወቁና በአንዳንድ ሁኔታዎችም ያልተተኩ ናቸው ብለዋል። በተለይ በ1990ዎቹ መጀመሪያ ላይ ያተኮሩት የሚኒስቴር መስሪያ ቤቶች ቀጥተኛ ህዝባዊ ሴሚናሮች አሁንም የሉም። እንደ አውሮፓውያን አቆጣጠር በ2011 አንድ ጊዜ የተካሄደው ሀገር አቀፍ ሲምፖዚየም ስለ ሚኒስቴር መስሪያ ቤቶችና ኤጀንሲዎች ተግባራትና መርሃ ግብሮች ለማወቅ እድል ሰጥቷል ብለዋል። በኋላ ግን የሚኒስቴር መስሪያ ቤቶች ፖሊሲዎች፣ መመሪያዎች፣ አቅጣጫዎች እና የተግባር ሪፖርቶች፣ ስኬቶቻቸው፣ ውድቀቶቻቸው፣ ተግዳሮቶቻቸውና የወደፊት እቅዶቻቸው በመገናኛ ብዙሃን እምብዛም ለህዝብ ያልቀረበ ሲሆን ሚኒስትሮችም ስልቶቻቸውን በግልጽ የህዝብ ክርክር አስረድተዋል። በአጠቃላይ የኤርትራ ሚኒስትሮች፣ አስተዳዳሪዎችና ሌሎች ከፍተኛ ባለስልጣናት ለሚዲያ በቀጥታ መግለጫ መስጠት ያልተለመደ እየሆነ መጥቷል ብለዋል። ብሔራዊ ምክር ቤቱም ለውይይትና ክርክር መቅረብ የነበረባቸው የበጀት፣ የልማት ፖሊሲ፣ የጸጥታና መከላከያ፣ የውጭ ግንኙነት፣ የህዝብ አገልግሎትና የመሳሰሉት ጉዳዮች በመጓተታቸው ለአስርት ዓመታት ሽባ ሆኗል። ከዚህ ባለፈ ግን ኤርትራ በአብዛኛው የምትተዳደረው በውስጥ ፓርቲ ስልቶችና መደበኛ ባልሆኑ ፕሬዝዳንታዊ መዋቅሮች ነው። የተቃዋሚ አሻሚነት፣ ተቋማዊ ድክመትና ጥልቅ የመረጃ ክፍተት ሊፈጥር ይችላል። ንቁ የሚኒስትሮች ተሳትፎ ወይም የፓርላማ ክርክር በሌለበት ሁኔታ ዜጎች በአብዛኞቹ ጉዳዮች ፕሬዝዳንቱን ብቻ እንዲጠብቁ ይገደዳሉ ሲሉ ተደምጠዋል። አምባሳደሩ አክለውም ኢትዮጵያና ኤርትራ ወደ ጦርነት የሚገቡ ከሆነ ሌሎች ሀገራት ጣልቃ ሊገቡ እንደሚችሉ ተናግረዋል። ሳውዲ አረቢያ አፍንጫችን ስር ነች ያለችው፣ ግብጽ እዚያ ያለች። ለማንኛውም ኤርትራ ተወረርኩኝ እርዳታ እሻለው ካለች ወረራውን ለመቀልበስ ከየትኛውም ሀገር ድጋፍ የመጠየቅ መብት አላት ሲሉም ተናግረዋል። አምባሳደሩ አክሎም ኢትዮጵያ የቀይ ባህር ባለቤት የምትሆን ከሆነ በቀይ ባህር ቀጠና የሚመጣውን የኃይል ሚዛን ለውጥ ሳውዲ አረቢያ ጠንቅቃ ታውቃለች ሲሉ የተናገሩት አምባሳደሩ ይህ ለእሷና ለፍላጎቷ ጎጂ ይሆናል፣ ስለዚህ ኤርትራን የመደገፍ ፍላጎት አይኖራትም አይባልም ብለዋል። አምባሳደር ኃይሌ እንደ ኤርትራ ያለች ትንሽ ሀገር የአቅም ውስንነትና አነስተኛ የሕዝብ ቁጥር ስላላት ነገሮች በሰላም እንዲያልቁ መግፋት ነበረባትም ሲሉ አክለዋል። እኔ እንደማስበው ሁለቱም የየራሳቸው ህልውና እየገፉ ነው። ችግር አያስከትልም ብለን ራስን መሸንገል አያስፈልግም። ነገር ግን መጨረሻ ወዴት እንደሚወስድ ሲታሰብ ሁለቱንም ወደ ግባቸው የሚያደርስ መንገድ አይደለም ብለዋል። በኢትዮጵያና በኤርትራ መካከል መቃቃር የመጣው የትግራዩ ደም አፋሳሽ ጦርነት ካስቆመው ከፕሪቶሪያው ስምምነት በኋላ ቢሆንም ጠቅላይ ሚኒስትር አብይ የባህር በር ለኢትዮጵያ የህልውና ጉዳይ ነው ማለታቸውን ተከትሎ አለመግባባቱ እየተካረረ መጥቷል። አምባሳደሩ ጠቅላይ ሚኒስትር አብይ የባህር በር ጥያቄያቸውን ካቀረቡ በኋላ በኤርትራ የተነሳው ስጋት ዘርዝረው ይህ ሲባል ኤርትራ እጇን አጣጥፋ አልተቀመጠችም፣ ከተለያዩ ቡድኖች ጋር ግንኙነት እየፈጠሩ እንደሆነ መረጃ አለኝ። በከፊል በትግራይ ግንኙነት እየፈጠሩ ነው፣ በአማራም ከፋኖች ጋር እንዲሁ ግንኙነት አላቸው ብለዋል። እንደ እርሳቸው ገለጻ ጠቅላይ ሚኒስትር አብይ ሊተማመንባቸው የሚችሉ የሀገር ውስጥ ኃይሎች ተከፋፍለዋል ብለው ያምናሉ።
ኢሳያስ በህወሓትና በአማራ አማካኝነት በሁሉም በኩል አብይን ለመክበብ እየሞከረ አይደለም ማለት አይቻልም። አምባሳደሩ አሁንም የሚታየውን የኃይል አሰላለፍ በመተቸት በሁለቱም በኩል ያለው እንቅስቃሴ የጋራ ጥፋት እንደሚያመጣ ማወቅ አለባቸው። ጦርነት ከመጣ ሰው አልባ አውሮፕላኖች እንጠቀማለን ቢሉም በቀላሉና በአጭር ጊዜ ለሁለቱም ድል ይመጣል ብሎ ማመን አይቻልም ብለዋል። ግጭት ከተነሳ ቀድሞ የሚጎዱት የሁለቱ ሀገራት ህዝቦች መሆናቸውን የተናገሩት አምባሳደር ኃይሌ አሁን ሁሉም በየፊናው እያጨበጨበ የራሱን መንግስት ጠበቃ ከመሆን ይልቅ ጦርነቱን ለማስቀረት መስራት ነው የሚጠቅመው። ጦርነቱ ከተቀሰቀሰ ጉዳቱ ለሁሉም ነው፣ አፍራሽ ነው የሚሆነው። ከተቻለ በኢትዮጵያና በኤርትራ ውስጥ ያሉ ህዝቦች እንደ አውሮፓ ወደ አንድ አቅጣጫ ለመጓዝ መሞከር ነው ያለባቸው እንጂ ሌላ ጦርነት መሆን የለበትም ብለዋል። ጦርነት ለሁሉም ጥፋት የሚያመጣ መሆኑን የጠቀሱት አምባሳደር ኃይሌ የሁለቱ ሀገራት ህዝብ፣ ምሁራን፣ ፓርቲዎችና ሌሎችም ይህንን ጦርነት ለማስቀረት ጥረት ማድረግ አለባቸው በማለት ጥሪ አቅርበዋል። ህዝቡን ከዚህ ጥፋት ለማዳን የሚፈልግ ካለ ጊዜው አሁን ነው፣ ከቀውሱ በፊት እንጂ ከጦርነቱ መቀስቀስ በኋላ አይደለም። ስለዚህ ይህንን ጦርነት ለማስቀረት ሁላችንም ድምጻችንን በማሰማት ኃላፊነታችንን መወጣት አለብን ብለዋል። ለፕሬዚዳንት ኢሳያስና ለጠቅላይ ሚኒስትር አብይ መልእክት ሲያስተላልፉም ለሰላማዊ መፍትሄ ለውይይት እድል ስጡ በማለት ያንዣበበውን የጦርነት ደመና እንዲያስወግዱ ጠይቀዋል። በተለይ ለኢሳያስ መልእክት ብልክ በኤርትራ ውስጥ ዴሞክራሲያዊ ስርዓት ለመገንባት የታቀደው ተግባራዊ ቢሆን ኖሮ፣ ፓርላማ ቢኖር ኖሮ፣ በኤርትራ ውስጥ ውይይት እንዲደረግ የሚያስችል እድል ቢፈጠር፣ ውይይት የሚፈቀድበት እድል ቢፈጠር በዚህ ጉዳይ ላይ እንወያይ ነበር እና መፍትሄ እናገኝ ነበር ብለዋል። ሁለቱ ሀገራት ወደ ጦርነት የሚገቡ ከሆነ ሁለቱንም ያጠፋል፣ አቅማቸውንም ያዳክማል እና የወደፊት የጋራ ዕጣ ፈንታቸውን ያጠባል ሲሉ አስተያየታቸውን ሰጥተዋል። ይህንን ለመከላከል ለሁለቱ ሀገራት ሕዝብ ጥቅም የሚያስቡ በሙሉ ይህንን ጦርነት በምንም መልኩ እንዲቃወሙት እመክራለሁ ሲሉ አክለዋል። ከ2 አስርት ዓመታት በፊት በድንበር ይገባኛል ምክንያት ደም አፋሳሽ ጦርነት ያደረጉት ኢትዮጵያና ኤርትራ በጠላትነት ሲተያዩ ቆይተው ግንኙነታቸው የተሻሻለው ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ነበር። ሁለቱ ሀገራት ግንኙነታቸው ተሻሽሎ በትግራይ በተካሄደው ጦርነት ውስጥ በጋራ የትግራይ ኃይሎችን እስከ መውጋት ደርሰው የነበረ ቢሆንም ከጦርነቱ ማብቃት በኋላ አለመግባባቶች ተከስተው ግንኙነታቸው ቀስ በቀስ ተቀዛቅዞ ወደ ፍጥጫ እያመራ ነው። ኢትዮጵያ የባህር በር የማግኘት ፍላጎቷን በይፋ ካሳወቀች በኋላ ሁለቱ ሀገራት ወደ ግጭት ሊያመሩ ይችላሉ የሚል ስጋት ተፈጥሯል። የኢትዮጵያ ባለስልጣናት የኤርትራ ወታደሮች ትግራይ ውስጥ የያዟቸው ግዛቶች አሉ በማለት እየከሰሱ ሲሆን በሁለቱም በኩል ወታደራዊ ዝግጅቶች እየተካሄዱ መሆናቸው ይነገራል።